ተለጣጥፈው መጥተውልናል ዛሬ ማለትም ነው። ሩታዬ እንግዲህ አንድ ግጥም ላንቺ ልግጠምልሽ። የሰው ባል አግብቼ ያውም የተውሶ አንድ ቀን ሳያድር ሄደ ተመልሶ ይላል። እንግዲህ ይሄ ለሩታ ነው ማለት ነው። እኔ የምለው ውበቱ ደግሞ እንዴት ነው የደፋባቸው! አረ እንዴት ነው ያማሩት! እንደዚህ ዘና ፈታ እያሉ ዛሬ እንግዲህ ባበደ ቪዲዮ ሊመጡልን ነው ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንግዲህ በአብርሽ በሩታ በፍቅር መጥቼላችኋለሁ። እንግዲህ ዛሬ አብርሽና ፍቅር ልጥፍጥፍ በቃ እኔ እንጃ ብቻ ልጥፍጥፍ ብለው በቃ አንድ እንትን ሆነው ነው የመጡት ማለትም ነው። እኔ የምለው ግን ድራማ መሆኑን እያወቅኩኝ ማለትም ነው ድራማ ነው። ሆኖም ግን የመጀመሪያ ፍቅር እኮ በቃ እኔ እንጃ ያገረሻል ይባላል። እውነት ነው ለካ እኔ እውነት መሆኑን አየሁኝ። እና እኔ የምለው እኔ ሩታ ይሄንን ስታይ ምንድን ነው የምሰማት? ምንድን ነው የምትሆነው? የምር ፍትህ ለሩታ፣ ቢያንስ ለሩታ ዘኑላት። ሩታ በዚህን አክል ይሄንን እንትን አይታ አይደለም ሩታ፣ እኔ ራሱ ልወድቅ ትንሽ ነው የቀረኝ፣ ድንግጥ ነው ያልኩት። ደግሞ አምሮባቸዋል፣ የሌለ ነው ያማሩት ማለትም ነው። እንግዲህ ሩታን ደህና ሰንብቺ ብሎ ብቻ እኔ ሩታ ፍቅርን ሊያገባ የወሰነ ይመስላል ሁኔታው፣ አለጣጥፋቸው። የሰው ሚስት በዚህን ልክ እንደዚህ መቼም አቅፎ እንደዚህ እንትን አይልም። በተለይ በተለይ ይሄኛው ፎቶ ካያችሁት እንዴት ነው? አረ የሰው ሚስት እንደዚህ አያረግም። የራሱ የራሱ ሊያረጋት ወስኗል ማለት ነው። ድራማው ተቀየረ እንዴ? ድራማው ወደ እውነት ተቀይሯል ማለት ይቻላል እዚች ጋር ማለትም ነው። እና እኔ የምላችሁ ውዶችዬ ማለት ነው ማን ነው እንደኔ የደነገጠው? ግን ደስ ይላል። እኔ ማንኛቸውም እንትን ቢሉ ደስ ይለኛል። የሚያሳዝኑኝ ግን ፍቅርን ማን ነው ፉፉና እንትና ናቸው፣ ሩታ ናቸው። የሰው ሰው ወድጄ ምን ሆኛለሁ አሉ። አንገት ደፍቶ ጉዞ በሀሳብ ተይዞ የሚለውን ዘፈን ልጋብዛቸው። ፍትህ ለዘፈኑ እንዳትሉኝ፣ እኔ ዘፈን አፍቃሪ አይደለሁኝም። እና የምሬን ነው። በጣም አሳዘኑኝ ማለትም ነው። ወይኔ አንዳንዴ እኮ የምትወዱትን ከምታገቡት ማለትም ነው የሚወዳችሁን አግብታችሁ ሁሌ የእሱ ንግስት ሆናችሁ ትኖራላችሁ። የምትወዱትን ካገባችሁ ግን ሁሌ የእሱ ባሪያ፣ በቃ ሁሌ ለእሱ ተገዝታችሁ ነው የምትኖሩት። ስለዚህ የምትወዱትን ሳይሆን የሚወዳችሁን አግቡ። የምሬን ነው የምላችሁ። ሴት ልጅ ደግሞ የሚወዳትን ካገባች ትቀየራለች። ወንድ ልጅ ግን የፈለገ አንቺ ወደሽው ካገባሹ ማለት ነው የፈለገ ብትወጂው፣ የፈለገ ብትንከባከቢው፣ የፈለገ ልዩ ቦታ ብትሰጪው ያፈቀራትን እስከ ለተሞቱ ሊረሳት አይችልም ማለትም ነው። ከልብ ካፈቀራት ከአንቺ ጋር አካሉ ይኑር እንጂ ልቡም ሁለመናው ያለው የመጀመሪያ ፍቅረኛው ጋር ናት ማለትም ነው። ስለዚህ እኔ ብትችሉ ብትችሉ ያፈቀራችሁን ወንድ አግቡ ነው ምለው በዚህ አጋጣሚ ማለትም ነው። ያው የተውሶ የተውሶ ነው ሆ የተውሶ ባሌ ሆ የሰው ባል አግብቼ ያውም ምንድን ነው አሉ። አረ በጣም ነው እንትን የሚለው እንደዚህ ደንግጫለሁ። በኋላ ደግሞ የእነሱ ቪዲዮ ደግሞ መጥቶ የእነሱን ቪዲዮ አይቼ ደግሞ ምን እንደምል አላቅም። አብረን ሆን ብቻ ብለው እንዳያሳርፉን። ሩታ የምር ሳያምሽ አመመኝ እያልሽ የባሰ ደግሞ ሌላ ህመም ሊጨመርልሽ ነው። አሁን ደግሞ እንግዲህ በረኪናም ብቻ አይደለም ሌላ ነገር ሊያስጠጡሽ ነው። እነዚህ ሰዎችማ ወስነው ቆርጠው ነው የተነሱት። በቃ ፍቅር ያላለቀ ፍቅር ማለት እኔ እንጃ የበቀል መንገድ ማለት ይሄ ነው፣ ይሄ ነው። ወሰሽባት፣ አልቅሰሽም ቢሆን በእጅሽ አርገሹ ነበረ። በፍቅር ፍቅር በፍቅር አርጋ እንደምንም አርጋ ወደ ራሷ በቃ የራሷ ልታረገው ነው። አሁንማ እንደዚህ ተለጣጥፈው ይለያሉ ብለሽ አታስቢ፣ ባደክም ይሻልሻል። ይሄማ በቃ ኃይለኛ የበቀል መንገድ ነው። የበቀል መንገድ ይሏቸዋል። ይሄንን ነው። አረ ፍቅር፣ አረ ፍቅር፣ አንገት ደፊ አይናፋር ትመስይ የነበረ ሴትዮ ዛሬ አደባባይ ላይ እንደዚህ ቅፍጥጥፍጥፍ ልጥፍ ልጥፍጥፍ ብለሽ ትመጪብን። ኧረ እኔ በጣም ነው የደነገጥኩት። የምር ቤተሰቦች በጣም ነው እንትን ያልኩት። ያኔ እንትን ማለታቸው ደስ ብሎኛል። እኔ ከሩታም ሆነ ከፍቅርም ሆነ ያው ከላይ የተጻፈለትን ማግባቱ አይቀርም።
ግን እኔ ማንኛቸውም ሲያለቅሱ ማየት አልፈልግም። ማንም ሰው ለእኔ ክፋት የሚያስቡልኝ ሰዎች ቢኖሩ ራሱ እንዲያለቅሱ አልፈልግም። ልቦና እንዲሰጣቸው ነው የምፈልገው። እና ውዶችዬ ማለትም ነው እስኪ በኋላ ደግሞ የሚለቁትን ቪዲዮ አይተን አብረን እንስቃለን ወይም አብረን እንሳቀቃለን። አንሳቀቅም፣ እንስቃለን እንጂ እነሱ ዘና ፈታ እያሉ ለሰሩት እኛ ምን አሳቀቀን? ሆ የመዳም ስራ አንዴ ላይ አንዴ ታች ብሎ ደግሞ ናላችን ያዞረን አነሰና ሌላ እንደገና የሌላ ሰው እንትን ጨምረን ደግሞ ናላችን ይዙር እንዴ! አረ መቼም እኛ ወዲህ ወዳ አንልም ማለትም ነው። ዘና ፈታ ብለን እንግዲህ ለራሳችን እንኖራለን። ማኑም ሄደ ማኑም መጣ ማየት ማመን ነው። እናያለን እንግዲህ ባየነው ደግሞ እንናገራለን። ለእኛም አዳዲስ idea ይዘውልን ይመጣሉ። እኛም ደግሞ እንቀደዳለን በመጣልን idea ማለትም ነው። ምክንያቱም ያው መጥፎውን መጥፎ ነው እንላለን፣ ጥሩን ጥሩ ነው እንላለን። ግን እኔ በእሷ ቦታ ብሆን ብላችሁ ስታስቡ በጣም ያሳዝናል። ያፈቀራችሁትን ሰው እንትን ስትሉ መጀመሪያ ደግሞ የፍቅር ነበረ። እዚች ጋር ደግሞ አሁን የፍቅር ስለነበረ ደግሞ ምንም ማለት አለም normal ነው። ከሄደ ይሂድ። ምንድን ነው የሚባል አባባል አለ፣ የሆነ አባባል አለ። ግን ይቅር፣ ወደ እንትን ወደ ሌላ እንትን ትርጉም እንትን ሲባል ሌላ ትርጉም ስለሚሰጥ አልናገርም፣ እሱ ይቅርብኝ ማለትም ነው። እና ውዶችዬ ማለትም ነው እስኪ በጉጉት እንደኔ ማን የጠበቀው ይሄንን ታሪክ ይሄንን እንትን ለማየት? ይሄ እንደዚህ በሰላም አይመስለኝም ልጥፍጥፍ ያሉት። ሆ ማን ነው እንደኔ ድንግጥግጥ ያለው? አረ ደንግጫለሁ። ይሄንንማ ደርሼ ማየት መቻል አለብኝ ማለትም ነው። ውዶችዬ ውዶችዬ እኔ እንጃ ልነግራችሁ አልችልም። የምር በጣም ነው እንትን ያልኩት። ብቻ እስኪ እስከ መጨረሻው ድረስ ደግሞ ለማየት እንጠብቅ እና ለዛሬ የነበረኝ ለአሁን ያለኝ ቪዲዮ ይሄንን ይመስላል። የነበረኝ ቪዲዮ ይሄንን ይመስላል። በኋላ ደግሞ የእነሱን አይቼ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላህ ወበረካቱ። Bye bye።